ውድ ተመልካቾቼ ሞኝ ባሏን የምትጫወትበት ቀበጧ ሚስት ክፍል ቀጣዩን ክፍል ይዘንላችሁ መጥተናል። እንግዲህ ትናንትና እንዳያችሁት ከሆነ ቅዱስ ከአንዲት ጓደኛው ጋር አልጋ ላይ የማገጠባት እንግዲህ ቲና ድንገት ደርሳ ነበር ያለቀው። ከዛም እሷ በር ከፍታ ነበር የሮጠችው፣ እሱም እየተከተላት ነበረ። ምንድን ነው የዚህ ያለው መጨረሻው ምን ይሆን የሚለውን አብረን እንከታተል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ለቻናሌ አዲስ ከሆናችሁ ሁልጊዜም በቅንነት subscribe ያደረጋችሁ አበረታቱኝ ማለት ነው። እንግዲህ ቲና እንደዛ ስትደርስበት ቅዱስ ውሸቱን ሽምጥጥ አድርጎ እንዳንቺ እንዳሰብሽው አይደለም፣ ተረጋጊና እንነጋገር፣ አልጋ ላይ ተገናኘን ማለት ተኛን ማለት አይደለም እያለ ሲቀባጠር ነበር። እሷ ደግሞ ኧረ እባክህ ነው እንዴ ጭራሽ ደግሞ እኔ ቁጭ ብዬ ላወራ ትፈልጋለህ እንዴ? እኔ ቲና እኮ ነኝ፣ አንተ አውቃሃል። ቲና ምንድን ነው የምትይው? ተሳስተሻል፣ በዚህ በተሳሳተ አመለካከት እየሄድሽ ነው እያለ እንዲያውም አንዳንድ ወንዶች ደግሞ በተለይ በፈጣሪያችሁ የምትምሉ ታገሱ ማለት ነው። ፈጣሪ ይዘገያል እንጂ ሁሉም ዋጋ ይሰጣል እና በፈጣሪ ሁሉ ድረስ እየማለላት ነበረ። በፍጹም አይደለም እያለ ከዚህ በፊት ለጓደኛው እንደማይፈልጋት ሲናገር ሁላችንም ሰምተናል። አንፈልጋትም ልበቀላት እንጂ ብሏል። ዛሬ ግን ለምን እኔ ስታይ እንጂ ለመስላለሁ፣ ኧረ በፈጠረሽ ኧረ በጌታ እያለ ሲቀባጥር ግን አፍህን ዝጋን ያለችው እንደ ጥሩ ነገር እንደሰራ ደግሞ የፈጣሪን ነገር እየጠራ ትምላለህ እያለች ስትለው በጣም በሚገርም ሁኔታ እንደዛ እያላት እንግዲህ እሷም አልፈልግህም ብላው ትታው እየሮጠች እንግዲህ ወደ ቤቷ ሄደችው። ወደ ቤቷ ከሄደች በኋላ እንግዲህ አልቅሳ አልቅሳ መጀመሪያ ከቤቷ ከመሄዷ በፊት የሆነ ቦታ ላይ ተቀምጣ በጣም እያለቀሰች ነበር። ምን ያሰበችው አልሆነም። እሷ ኃይሉን የገደለችው እንግዲህ ቅዱስን ለማግኘትና ከቅዱስ ጋር ህይወትን ለመቀጠል ነው። አንዳንድ ጊዜ ሴቶች ስንባል አነሳሳት፣ የሚወደንን ትተን የማይወደንን አንከተል ማለት ነው። እና እንግዲህ እሱ ለበቀል እንደሆነ ከዚህ በፊት ሁሉ እየተናገረ እየሰማ ነው ነበር። እና አልቅሳ አልቅሳ እንግዲህ ቤት ሄዳ ነበር። ቤት ሄዳ ደግሞ የወዲት እየደወለችላት ነበር፣ ጓደኛዋ እንግዲህ የደረጀ ፍቅረኛ ማለት ነው። ምንም አላነሳችላትም። እባክሽ ተይኝ፣ አሁን አንቺ ጋር መነጋገር አልችልም፣ በኋላ ደውልልሻለሁኝ፣ እኔ አሁን ማረፍ እፈልጋለሁኝ እያለች ነበረ የዘጋችባት። ከዛ እንግዲህ ሳራ እና ደግሞ ካቢል ይገናኙና ካቢል ለሳራ አንቺና እኔ የትዳር ጓደኛ እንድንሆን እፈልጋለሁ፣ እወድሻለሁ ምናምን። ካሊ ምን እያልክ ነው? እናንተ እኮ የተገናኘ ነው በእህትና ወንድምነት ነው። እንዴት አይነት አስተሳሰብ ነው ያሰብከው? እኔ እኮ ይሄን ነገር ከአንተ አልጠብቅም። እኔ ሳላፈቅርህ አፈቅርሃለሁ ብዬ መጉዳት አልፈልግም። እኔ ግን አፈቅርሻለሁ ሲላት አንተ ብታፈቅረኝም እኔ እንደዚህ አይነት ሀሳብ የለኝም፣ በወንድምነት ነበር ስመለከት። በፈጠረህ እንዲህ አይነት ነገር አትነግረኝ። ሳላፈቅርህ አፈቅርሃለሁ እንዲህ ልትመስለኝ እናንተ ወንድምና እህት እኮ ነን። እንዴት ይሄን ሳራ፣ እኔ ከአንቺ በላይ የወንድምና እህትነት መኖር አልፈልግም። እኔ ህይወት አጋር የሆነች ትዳር እንዲሆንን እኔ አንተን በምን አይነት ልረዳሽ አፈቅርሃለሁ ይላታል። እኔ አንቺን እያሰብኩ እኮ መርሳት አልቻልኩም፣ ስራ አልቻልም ስላልከኝ የምረዳህ መስሎኝ ነው። በፍጹም እኔ ሳላፈቅርህ አንተን ልታፈቅረኝ አይቻልም፣ እኔም ለአንተ ምንም አይነት ስሜት የለኝም እያለችው በዚህ አይነት እንግዲህ አንዳንድ ጊዜ የማያፈቅረንን ሰው ግዴታ ፍቅር በሁለቱም በኩል መሆን አለበት ማለት ነው። በሁለታቸውም በኩል ካልተመጣጠኑ አንደኛው ሰው ብቻ አፍቃሪ ሆኖ አንደኛው ሰው ሳያፈቅር ትዳር ሊመሰረት አይችልም። እና እባክህ ተወኝ እያለች ስትለምነው እዛ ተናዶ መጠጥ ቤት ይሄዳል። መጠጥ ቤት ሄዶ መጠጥ እንግዲህ እየገለበጠ እያለ ሙዚቃውን ዝጉልን እባካችሁ፣ ጸጥ አድርጉልን እባካችሁ እያለ ሲጮህ ከዛ አጠገቡ ሆኖ የሚጠጣው ልጅ እንዴ ተረጋጋ እንጂ አረጋጋው እንጂ ምን ሆነህ ነው? ፍቅረኛ ከርታህ ነው አባራህ ነው ሲለው አንተ ዝም በል እኔ ነግሬሃለሁ እያለ ሲለው 10 ጊዜ ብትጨምሩኝ ሲል 10 ጊዜ እኮ ብትጠጣ ልጅቷን የምታገኛት ወይም የምትረሳት ነገር አይደለም። ተረጋጋ እንጂ ልቅ እኔ በገጠመኝ ነገር ብትማር ኑሮ አንተ ይሄን ነገር አታደርግም ነበር። እኔ ብዙ ቼኮች አስቀይመውኛል። የኔን ነገር እጣ ፈንታ እንዳይደርስብን ልምከር ሲሉ ዝም በል አንተ አትናገረኝ እያለ በጣም ቦክስ ሊገጥም የደረሰ ነው የመሰለው እና ይህኔ ወንድም ጥላ ሂደህ አሁን እንደዚህ የምትንበጨበጨው አትንበጭበጭ፣ ወንድ እኮ ነህ፣ ቆፍጠን በል። አንተ ምን አገባህ? ሴት ቢሄድ ሴት ይመጣል፣ ብንበጫበጭ ባልንበጫበጭ ምን አገባህ አንተ ይለዋል። ስለ ወንድነቴ እኔ ነኝ የማውቀው። ካሌብ ማንነቱን ሳታውቅ አትተር፣ ማን እንዳፈቀረ ታውቃለህ? እድሜ ልኬን እኔም እንዳንተው ስለነበርኩ ነው ያው ነኝ አልተቀየርኩም እያለው እንግዲህ ከዛ በኋላ።
ሂዳ እንግዲህ ቲና ከመኝታ ቤቷ ገብታ ተኛች። ከዛም አማኑኤል መጥቶ እናቲቱ ጋራ ቲና አልመጣችም እንደ ሲል ኧረ ቆየች ቲና ገብታ ከተኛች ትላለች እናቲቱ። ግን ልክ አይደለችም፣ ነገሮቹ ተቀያይረውባታል። አይኗ ምናምን ሁሉ አባብጠዋል። ቅድም ላገኛት ነው ብለህ ሄድካት፣ ልጅቷን አገኘሃት፣ እንደዛ ሽቶ ተርከፍክፈህ ልብስ ዘንጠህ ፀጉርህን ፍሬዛ ሰርተህ አምሮብህ የመጣ ይሄድክባል። አይ ማማ አክስቴ፣ ያቺ የክፍለ ሀገር ጓደኛ የስራ ጓደኛ እንደዛ ግን እንደዛ ሽክ ብለህ ስትሄድ እኔ አንድ የስራ ባልደረባ የምታገኝ አትመስልም ነበረ፣ ጓደኛ የምትፈልግ ነበር የሚመስለው። እኔ ያለኝን የለበስኩት አክስቴ፣ ምን የተለየ ነገር አለ? ኧረ በጣም ነው የተሽከረከረከው አሉት። እንዴት ነው? አሪፍ ነው፣ አሪፍ ናት። እንዴት ናት ያያት? በቃ አክስቴ ካንቺ የሚደበቅ ነገር የለም እንዴ? ከእኔ ያልነገርከኝ ለማን ትነግራለህ? እኔ ልጅ ግን አንድ ነገር ላስረዳህ፣ አንድ ኃይሉ እንዳትሞኝ፣ መጥፎ ሴት ላይ እንዳትሆን። ኃይሉ ይኸውልህ ከቲና መጥፎ ላይ ሴት ላይ ነው ላዋን አይቶ ልቧን ውስጧን ሳያይ የገባው። የሰው ልጅ ደግሞ የውስጡ የላዩ ገጽታ ዋጋ የለውም፣ ለትዳር የውስጧ ነው የሚሆነው እና ያሰብከውን ያሳካል ሲሉት አሚን። መቼ ነው የምታስተዋውቀኝ ሲሉ ጊዜ ሲደርስ። እንዲህ እኮ ነው እናንተ ጊዜው ሲደርስ ችግራችሁ ጊዜው ሲደርስ ብትባሉ አታስተዋውቁም፣ ምን ይሻላችኋል እያለች እንግዲህ አክስትን ትብታለች። አሁን እሷን እኔ ላስተዋውቅሽ ብትላት እምቢ ትልሃለች። ገና እኮ አወራን እንጂ የጨረቅነው ያደረግነው ነገር የለንም፣ በደንብ አልተነጋገርን፣ በደንብ ስንነጋገር ስንወስን እንነግርሻለን እያለ አላት ማለት ነው። እኔ ግን ይህች ቲና አትመቸኝም፣ በጣም ክፉ ናት እያሉ አክስቲቱ በጣም አልወደዷትም ቲና። ከዛ አንኳኩቶ ሲገባ አማኑኤል ተኝታ ተነሺ፣ ምንድን ነው ምን ሆነሽ ነው እንደዚህ ብጥብጥ ብሎ ዓይንሽ የቀላ ቢሏት ኃይሉን እያስታወስኩ አላለችም መሰላችሁ። የኃይሉ ነገር ሊወጣልኝ አልችልም አልተረሳኝም ስትለው በቃ አይዞሽ ራስሽን አትጉጂ፣ እንግዲህ ኃይሉ እኮ ሄደዋል፣ ራስሽን ማረጋጋት ነው። አማን እኔ የመብላት ፍላጎት የለኝም፣ ሂዱና ብሉ እናንተ፣ እኔ ጧት እበላለሁ። እንዴት የምርሽን አትሰሚኝም ማለት ነው ሲላት አማን እያለች ነው የምትቀላበጠው። የመብላት ፍላጎት የለኝም እያለች እንግዲህ በኃይሉ እያማኸኝ ግን በኃይሉ ስለሆነ ከዚህ በላይ አላስጨንቅሽም፣ እኔ ጋር እኛ ጋር እራት ወጥቶ ደስ ይበሻል፣ እምቢ ካልሽ ተኚ። ከዛ አክስቲቱ ሄደችና እንደው ስለ ቤተሰቦቿ የምታውቂው የለሽም? ምን ስለ ቤተሰቦቿ ማን ያውቃል ደግሞ? አንዳንድ ጊዜ እኮ ቤተሰብን ሳታስፈቅዱ ማግባት ጥሩ አይደለም፣ ማወቅም አለባችሁ። ኃይሉንም ከዚህ በፊት ቤተሰብ ማን ነው ቤተሰቦቿ ብዬ ስለው ስለ ቤተሰቦቿ ማወቅ ምን አስፈለገ እናቴ ነበር ያለኝ። እሷም እንደው ቤተሰቦችሽ እነማን ናቸው ስላ ስለ ቤተሰቦች ማወቅ ምን አስፈለገ? በነገራችን ላይ ትዳር ቀላል ነገር አይደለም። በተለይ ልጅ ይወለዳል፣ ብዙ ነገር አለ። ቤተሰብን ማወቅና መተዋወቅ ከትዳር ከመግባት በፊት ትልቁ መስፈርት መሆን አለበት ብዬ ነው የማስበው። አሁን ይህች እንግዲህ ምንም እስካሁን ሀታ ሳራ እህቷ ናት ይላሉ እንጂ ሳራ ራሱ ስለ እሷ ምንም ነገር እንደማታውቅ ነው የተናገረችው። እህትነቷ እንግዲህ ከየት ነው? እኔ ግራ ያጋባኝ ነገር ስለ ቤተሰብ ሳይታወቅ እንዴት ነው ያጋባ የተጋቡት? የሚገርም ነገር ነው እያለ አማኑኤልም እየተደነቀ ነበር ማለት ነው። ከዛ ካቤልም እንግዲህ መጠጥ ቤት ገብቶ እየጠጣ እየገለበጠ ነበረ። ከዛ የወዲት ትመጣለች። የወዲት ትመጣና ቤት ታንኳኳለች። እንዴ ማን ነው በዚህ በጧቱ የሚያንኳኳ ብሎ ተነስቶ አማኑኤል ሲከፍታት እሷ ናት። ምን ነው በሰላም ነው በዚህ በጧት የመጣች ሲላት፣ አይ ቲናን ልጠይቃት ፈልጌ ነው። አዎ ቲና አለች፣ ግን በሰላምሽ ነው ይላታል። አሁንም አዎ በሰላም ነው፣ ግን እስከ ዛሬ በዚህ በጧት መተሽ አታውቂም። እንግዲህ በሀገራችን በጧት የሚሄድ ሰው ሰውን የሚያረዳ ሞትን የሚይዘው የመጣ ነው እና ያስደነግጣል አይደለ? ከዛ አክስትየዋን ወጥተው ምንድን ነው በሰላም ነው ማን ነው በዚህ ሰዓት የመጣው ብለው ሲናገሩ ጓደኛዋ እና አይረፍድም ነበር እንደ ምን ነው ምን ሁና ነው የሆነ ነገር አልተፈጠረማ ነገር አለ ይሁን ብለው ሲሉ ከዛ ቲናን ገብታ ስትቀሰቅሳት ቲና ደግሞ በጣም ነው የደነገጠች። ትመጣለች ብላ አላሰበቻትም ነበርና እንዴት ትመጭብኛለሽ እዚህ ጋር መጣሽ ማለት እኮ ሚስጥር የወጣ ማለት ነው። እዚህ ጋር ሁኜ እንደማላወራሽ ነግሬሻለሁ። እኔ እመጣለሁ እያልኩሽ ለምን አንቺ ትመጭብኛለሽ ስትላት ምንድን ነው የሆንሽው? ዓይንሽ ያባበጠው ሁሉ ምንድን ነው? እዚህ ጋር ላወራሽ አልችልም ሲሉ እናትየዋ ግን ከአክስትየዋ ማለት ነው የእሱ የአማኑኤል አክስት የባሏ አማቷ በር ላይ ተለጥፈው እንግዲህ ሊያዳምጡ ሲሄዱ ድንገት እሷ ደግሞ እኔ ወጣ ብለን እየሸኘኋት ነው ብዬ ላውራሽ እንጂ እዚህማ ሁሉም ሰው ይሰማኛል ብላ ወጣ ስትል አክስትየዋ ጋር ተገጣጠሙ ማለት ነው። ከዛ በኋላ አክስትየዋ ደግሞ ወይኔ እኔ ደግሞ እኮ ምን ሁና ነው ብዬ ልጠይቃት ነበረ ስል ከፍት ስል መጣችሁብኝ ብለው ደነገጡና በቃ ሸኝቻት ልምጣ ብለው ወጣችና ውጭ ሁና ስታና የሆነ ነገርማ አለ እሷ ራሱ እኔ በሰላም አላደርኩም። ለዛ ነው እኔ አትምጭብኝ አላልኩሽም ወይ? አክስትየው እናትየው አሉ እንዴ? የልጃቸውን ንብረት ጥለው የት ሊሄዱ ይመስልሻል? አይሄዱም አሉ። አሁን በቃ እሺ ጥሩ ነው ብላ ከዛ ውጭ ሂዳ እየሸኘቻት እያለች ነገረቻት። ምን ትኛለሽ? ቅዱስ እኮ ከሴት ጋር እየማገጠብኝ አገኘኋት። ማናት ልጅቷ? ልጅቷ ምን ታደርግልሻለች? ልጅቷ ምን አደረገችልሽ? ወንድ ልጅ እኮ ሴት እንደዚህ ለመፈል ሲፈልግ ውሸት ወሽቶ ነው ምን ጊዜም ቢሆን የሌለውን አለኝ የሚያደርገውን አደርጋለሁ ብሎ እንጂ ወንድ ልጅ በነገራችን ላይ ውሻ ነው። ውሻችሁ ካላችሁ ትሄዳል። እንደዛ ነው። እና ደግሞ በሴቷ መፍረድ አይቻልም። ሴቷን እንግዲህ ጓደኛ የለኝም ሊላት ይችላል። እሷም እንደዛ ነው ያለቻት ማለት ነው ለዮዲት። ለማንኛውም ልጅቷን ብታውቂያት ግን ዋጋዋን እንሰጣታለን። ልጅቷ ምን አድርጋ ነው ዋጋ መንሰጣት? ተይ እንጂ እሱ እንጂ ልክስክሱ ብላለች። እውነቷን ለዚህ ደግሞ ጫባ ነው አይንሽ እስከሚያብጥ ያለቀሽው በጣም ነው ያናደርሽ ብላ ተናደዳለች። ከዛ አማኑኤል ደግሞ ሳራ ጋር ሄዶ kitchen ልርዳሽ ሳራ መታለች እና አክስቱን ለመጠየቅ ማለት ነው። ኧረ ምንም ነገር የሚሰራ ነገር የለም ራሴ አዘጋጅቼ ራሴ እዘራለሁኝ mother እንዳይደብራቸው ልቅ እግዛቸው ብሏ ስለ አይ አማን ሄድ እኔ ሁሉ ነገር አዘጋጃለሁ አትንጨቃጨቅ ብላ ትሰደዋለች። ከዛ በኋላ አጅሬት ከወደ ውጭ መጥታ ስታያት ማድ ቤት አገኘቻት። ከዛ ማድ ቤት ገብቷችና ምን ብትላቆጡ ነው እንዴ ሄደሻል አልተባልሽም እንዴ ምን አመጣሽ እንዴ እማማ መጠየቅ የለብኝም እንዴ አላት። እማማ መጠየቅማ አለብሽ ታዲያ መጥባህ እየሰራሽ የቲና ምግብ አያምርም አይጣፍጥም አሉሽ እንደዚህ የምትፈቀፈቂው አለቻት። ለማንኛውም ሽሮና በርበሬውን እንዳትጨርሽው ብላ በንዴት ነው የተናገረቻት። ከዛ በኋላ እንግዲህ ገባችና ትንሽ ቆይታ ለባብሳ እወጣለሁ ስትል የት ነው የምትሄደው? እስኪ ተከተላት። ለምንድን ነው የምከተላት? ተፈለገችበት ቦታ መከተሏ እኮ ምስጢር ታገኛለህ ሲሉት አይ እኔ ማማ ሰውን ምስጢር ለማወቅ ምንም ጊዜ አይፈጅብኝም፣ ችግር የለም እኔ አመጣዋለሁ እያለ ነበር። እና ከዛ በኋላ ጅሪት ወጥታ ከቅዱስ ጋር ተገናኘች ማለት ነው። ቅዱስ ጋር ሂዳ እንደገና አፈቅረዋለሁ እኮ ብላ የወዲት ነግራ ስንነበረ እሺ አሁን ላስጨርስ ልንገርሽ ያልከኝ ነገር አስጨርስ ሲል አሁን ደግሞ ቅዱሱ እዚህ ጋር በጣም ይዋሻታል። እኮ እወድሻለሁ፣ ልጅቱ እኮ የበፊት ጓደኛዬ ናት፣ ድንገት መታ ነው እንጂ ምናምን እኔም እኮ አፈቅርሃለሁ ስለማፈቅርህ እኮ ነው ብላ ቅፍቅፍ አሉ እና በጣም በሚገርም ሁኔታ ያን የሰራውን ስራ ሁሉ ከዳታለሁ አልፈልጋትም ያለ የነበረውን ሁሉ ተው ማለት ነው። ከዛ አማኑኤል ደግሞ ሳራን እስኪ walk እናደርግ ብሎ የቲናን ቤተሰብ ታውቃለሁ፣ እኔም ሆነ የኦዲትም ሆነ ማንም ያውቅ የለም። ሲጠይቋትም መናገር አትፈልግም። ለምንድን ነው ግን ቤተሰቦቿን የማታውቅ ሰው እንዴት ነው ቤተሰቦቹን ሳያውቅ የሚጋባ እያለ እየገረመው ነበር። ግን ስማ አንድ ነገር አለ አለ ጋሻው የሚባል ሰው መፈለግ አለን። ከዚህ በፊት ጋሻው የሚባለው ሰውዬ ለቲናና ለዮዲት የሆነ ነገር አድርጎላቸዋል። ገንዘብ ሰጥተውት እገታው ላይ ሳያግትላቸው አይቀርም እና ይህን ካገኘነ ሚስጥራቸው ይወጣል ብላ ሚስጥር አውጥታባቸዋለች ማለት ነው። እንግዲህ ይህን ጋሻ የሚባለውን ነገር እንግዲህ ለመፈለግ እኔና ካሊብም እንፈልገዋለን ስንል ማማ መኪና አደጋ ሲደርስባቸው በዚህ ተሆኑ እሱን ካገኘነው ስራቸው ሁሉ ተጠናቀቀ ማለት ነው። እሱም ማገኘት አለብን። ከዛ ቅዱስ ደግሞ ጓደኛውን አግኝቶ መጣኮ ይቅርታ ጠየኳት ቲና ደውላልኝ ነበር ሲለው ደነገጠ። መቼ ሲለው አንድ ቀን ሁለት ቀን በፊት። ምን ይሁን ብላችሁ ነው ደግሞ የተገናኛችሁት? የድሮውን ወይናችንን እየጠጣ የድሮ ፍቅራችንን ልንመልስ ሲለው ቦግ ነበር ያለበት እንዴ ኧረ ቀስ በል ተረጋጋ፣ እንደዛ አይደለም ግን ቅዱስ ምን ሆኖ ነው ምናምን ተቀየመብኝ እያለች ነው ሲለው ተገናኘን እኮ ይቅርታ እኮ ጠየኳት አዲስ ቼስ ከፍታ ነው ብየው ነበር። ከአንተ ስልክ ወስዳ ነዋ ስልኩን ከየት አመጣችሁ ትለኛለህ እንዴ አለው ማለት ነው። በነገራችን ላይ ግን ቅዱስ በጣም ለምን ይቅርታ ብልሃት አብረሃት አትኖርም? እሷ በጣም ትወዳለህ፣ በጣም ታፈቅርሃለህ ይለዋል ጓደኛው። እንደምታፈቅረኝ አንተ አትነግረኝም አለው። ዝም በል ሰባኪ፣ እኔ እና እሷ እንደሆነ ተገናኝተን ይቅርታ ተጠያይቀናል አለው እና አማኑኤል ደግሞ ቤት ገብቶ ቤት የእሷን ክፍል ሲያተራምስ ከመሳቢያ ውስጥ ከዛ አማኑኤል ክፍል ውስጥ ገብቶ ከድሩጅ ውስጥ የፎቶ መረጃዎች አግኝቶባታል ማለት ነው። ጉዷ ፈልቷል። እንግዲህ ቲና እናቲቱም ድንገት ሲመጡበት ፎቶውን ደብቋል። በጣም እየተናደደ እየተበሳጨ ነበር። እሷም ምግብ ገዝታ ከወደ ውስጥ እየገባች ነበረ። ከዛ በኋላ ልገዚ ሲሏት ምንም ችግር የለም ማማ እያለ ነበረ። ካሊብም እንግዲህ ጠጭና ሰካራም ሆኗል በሳራ የተነሳ ማለት ነው።
እንትና ደግሞ የወዲት ደግሞ ከደረጀ ቤት ድንገት ትሄዳለች። ከደረጀ ቤት ስትገባ ሰው አለ እንደዚህ ቤት ሰው አለው እንዴ? ለምን ትዳር እንዳለው ስለማታቅ ማለት ነው፣ ስለሸወዳት። ከዛ ጃኬቱን እንትን ላይ ወድቆ አግኝተዋለች። ከዛ ልክ ቤቱ የመጥሪያ ጀረስ እየተመታ ነበረ። ማን ልበል እያለች ነው እንግዲህ እዚህ ጋር ያቆመው። እንግዲህ እሷ በገባችበት ፖሊስ ሊሆን ይችላል ብዬ አስባለሁኝ። የወዲት እንግዲህ ባላሰበችው ችግር ውስጥ እየገባች እንደሆነ ነው። እዚህ ጋር እነሱ ቤቱን ለቀው የሉም፣ ቤት ውስጥ ተከፍቶ ነው ያገኘችው። ውድ ተመልካቾቼ በጣም በሚያሳዝን ሁኔታ በዚህ አልቋል። እንግዲህ ቲና የተገኘባት መረጃ እሷን የሚያጋልጥ ይሆናል ብለን እናስባለን። በዚህ ስለተሰናበታችኋለን። ሰላም ዋሉልን።